ለትንሽ ቀን እኮ ነው የተባረረው። እናት አሁን እኮ እየተማረ ነው። ውሸታ።
አሁን actor ኦች acting ብቻ ስለሚሰሩ ብዙ gap አላቸው፣ dialogue ም ለመያዝ relax ም አድርጎ ለመምጣት። አንተ production ኑ ላይ ትሆንና የአንተ scene ሲኖር ነው ወጥተህ የምትተውነው እና ሁለቱ ሲሆኑ ድካሞችም አሉ።
ኧረ እኔ ግን መቼ ነው ተረጋግቼ ቅሜ የምመረቅነው?
ራሱን ሱስ ውስጥ የሚያገኝ ቀልቃላ ነው፣ ይቸኩላል እና ደግሞ funny ም ነው። ነስር ያለበት ድባብ ሁሉ በቃ ነገሮችን ቀለል አድርጎ
እንኳን ንቃም ተብዬ እንዲሁ ቃምቃም ይለኛል ብሮዬ።
አንዳንዴም እንትን እላለሁ ማለት እዛ ጓደኛዬ ጋር የጨረስኩት ይመስለኛል እኔ ለቅሶዬን ማለት ነው። በአንድ አይነን እኔ ያው ወደ ራሴ ህይወት እንትን ብዬው ነው። ይሄ የህይወቴ አንዱ ገጠመኝ ነው። Script ኡም just ህይወትም ማለት ነው።
ኧረ ጀለስ ይህ ነገር እኮ ተደጋገመ።
እንደኔ እንደገጠመኝ ያው ለእኔ ከጋሽ አብራር ጋር መስራት ለእኔ big deal ማለት በቃ ትልቅ ነገር ነው።
ዶክተሩን እኮ ኩላሊትም ልብም ከሆነ ልስጠው ብዬው ነበር። እኔ ያለው አይደለም አልጠቅም። ለምን እሱ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀለም ሚዲያ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ፕሮግራም ተገናኝተናል። ለዚህ tube አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ቪዲዮአችን ከተመቻችሁ like፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ በመጻፍ ቤተሰብ ሁኑ እንላለሁ። ከ intro በኋላ እንግዳዬን አስተዋውቃችኋለሁ። ተመልሻለሁ። የዛሬ እንግዳዬ ራሱን ያስተዋውቅልናል።
እሺ፣ ጫላ አወል እባላለሁ። ተዋናይና ያው cinematographer።
እሺ፣ እያወራን ያለነው የተገናኘንበትም ሀሳብ ስለ ባንዳይን ልናወራ ነው እና ባንዳይን ላይ በምን በምን ዘርፎች ተሳትፈህ ነበረ እና እንዴት ነበረ? እስኪ ትንሽ አውራልን ስለ ባንዳይን ቆይታ።
ያው እንግዲህ በአንድ አይን ላይ አንድም ከተጋበዙ ሰዎች መሀል አንዱ ነኝ። ያው ስራው ላይም እንድሳተፍ ደስ የሚለው ያው ስራው የአንድ ሰው ስራ ብቻ አልነበረም። Already በዚህ ዘርፍ ነኝ በዚህ ዘርፍ ነኝ የምትለው ሳይሆን ያው ሁሉም ሰው የተሳተፈበት ስራ ነው። እንደ ዘርፍ ንገረኝ ካልከኝ ያው እኔ የተሳተፍኩበት የመጀመሪያው ትወና ነው። ነስሬ የሚባል character ነው።
ነስሬ character
ሌላኛው ደግሞ ያው ሁለተኛ cinematographer ላይ ሆኜ ነው የሰራሁት። የተወሰነም ደግሞ color ላይም ነበርኩኝ። More of ያው ትወናው ላይ እና ያው ሲኒማው ላይ ነበርኩ።
ሲኒማው ላይ ነበር። እሺ፣ በስራው ላይ ምንድን ነበር አስቸጋሪና አሪፍ ጊዜ የምትለው? ወደኋላ ወደ ባንዳይን ቀረጾች እንመለስና።
አስቸጋሪውም ብዙ ነገሩ ያው እንደ መጀመሪያ ይሄ እንደ Islamic series ተከታታይ ድራማ እንደ መጀመሪያነቱ ያው motive ነን ነበር ስንሰራ የነበረው። ያ ማለት ያው አስቸጋሪነቱ more ለእኛ አልታየንም፣ ግን እንደ አስቸጋሪነቱ series ድራማ በጣም አስቸጋሪ ነው። እኔ የመጀመሪያም ነው። አንደኛ ያው ከሆነ ጊዜ በኋላ ወቅቶቹ ይሄ የዝናብ ወቅት መኖሩ ምናምን ነው። ሌላኛው ያው ተዋናይም ሆነ
ቀርጸህም ይከብዳል።
ቀረጻም ላይ production ም ላይ ስትመጣ በጣም ነው የሚከብድህ። ግን እንደኔ ደስ ያለኝ ነገር ያው production ም ላይ ስትሆን ለካሜራማኑ ወይም ለዳይሬክተሩ ምን ያክል እንትን ይሄ አለ አይደለ፣ እንደ actor ስትሆን እንዴት ነው ለካሜራ frame ህን ምንህን ታውቀዋለህ እና አንድ እሱ ለእኔ ቀሎኛል። ሁለተኛ
ስተውን ቦታዎቹን situation ኑን ስለምታውቀው ይቀልላል።
situation ድባቡን ታውቀዋለህ። Production ላይ ስትሆን ነው ትንሽ ክብደቱን የምታውቀው። ረጅም ሰዓት ካሜራ ትይዛለህ፣ handheld ነው every ነገሩ በእጅ ነው የሚቀረጸው ምናምን እና production ላይ መሆን በጣም ከባድ ነው።
ትንሽ ይከብድ ነበር።
ካሜራማን ሆነ ከአንተ ጋርም ስንሰራ ምናምን በጣም ከባድ ነው እንጂ ትወናው ትንሽ ያው በቃ ተዋናይ ስትሆን እረፍት ነው ምናምን እሱ ቀላል።
እንትንም አልሆነልህም መሰለኝ። ለምሳሌ production ላይ ሆነ ሌሎቹ አሁን actor ኦች acting ብቻ ስለሚሰሩ ብዙ gap አላቸው፣ dialogue ም ለመያዝ relax ም አድርጎ ለመምጣት። አንተ production ኑ ላይ ትሆንና የአንተ scene ሲኖር ነው ወጥተህ የምትተውነው እና ሁለቱ ሲሆኑ ድካሞችም አሉ።
Yeah፣ በጣም በጣም በጣም። እንደውም እኮ ለምሳሌ የኔ shoot ሲሆን ቁሜ ቀረጻለሁና ልክ የኔ shoot አልቆ ሌላኛው take ሲሆን አንድ ቦታ ላይ ተቀይሬ ያው ካሜራማን ወይ እዛ እውነት ታያለህ፣ frame ዋ እንዲህ ብትሆን ምናምን ምናምን ብለህ ታያለህ እና አንዳንዴ script ም ትረሳለህ። ቁመህ ብቻ ትጠብቃለህ፣ ይነገረኛል ምናምን እንደዛ ነበር።
እንትን ይላል፣ ይከብዳል።
አስቸጋሪ።
Production ኑ ላይም ስለነበርክ ድካም ይኖራል።
ሀቢቢ እኮ ባለ ውለታችሁ ነበር። ዛሬ ቀን ሲቀየርበት ጓደኝነታችሁን ክዳችሁ መዘባበቻ አረጋችሁታ። በትምህርት ሰዓት እኮ አይደለም።
ዝም በል።
ኧረ እንደሱ አይደለም። እኔ መስረቅ ካቆምኩ ቆይቻለሁ። ከፈለክ እምልልሃለሁ።
እሺ፣ ስለ ነስሬ እንመለስና እስቲ ገጸ ባህሪው እንዴት አገኘኸው? እስቲ ስለ ገጸ ባህሪው more እናውራ ስለ ነስሬ እና መጀመሪያ እንዴት ተቀበልከው ከዳይሬክተሩ ከሀሽም ጋር?
ነስሬ ያው አሁን በአሁን ጊዜ ያለው ወጣት አይነት ነው ነስሬ ማለት ነው። ማለት ራሱን የሆነ ሱስ ውስጥ ደብቆ አይነት የሚኖር ሰው ነው እና ያው አካባቢህን መቃኘት ነው። ሲቀጥልም የሆነ ሰዓት ላይ ያው የኔ
ላነሳው
ጓደኛዬ ማለት ነው ነስሬ ማለት ግን ያው ትንሽ ከሱ ለየት የሚያደርገው ነገር አለ። ግን normally ነስሬን ለማግኘት አንደኛ ያው ዳይሬክተሩም በደንብ ገብቶኝ ነስሬን አውቄዋለሁ። ምክንያቱም just አሁን ዘመን ላይ ያሉ አይነት ወጣት ነው ነስሬ። ራሱን ሱስ ውስጥ የሚያገኝ ቀልቃላ ነው፣ ይቸኩላል እና ደግሞ funny ም ነው። ነስሬ ያለበት ድባብ ሁሉ በቃ ነገሮችን ቀለል አድርጎ የሚያይ ግን ሱሷን ኮመሊ
ጠበቅ አድርገህ
የፈለግከውን እኔም ማለት ትችላለህ። እሺ፣ ጓደኛዬን ሀቢብ ግን እንደዚህ አይነት ቃል ተጠቅመህ እንድትለው አልፈልግም። እሺ።
እንደውም ያ ሌባ ጀለስ ጓደኛ
ለአንተ ከዚህ በፊትም ሶሚ ቲዩብ ላይ በርካታ ድራማዎች ሰርታችሁ ነበር እና ብዙ ወደ ኮሜዲ ሄድ ነበር እና የኮሜዲው ብዙ አይከብድህም ብዬ አስባለሁ።
Yeah፣ ግን እዚህ ጋር ያለው ነስሪ ትንሽ ጠጠር ይላል። ምክንያቱም እንደነዛ አይደለም።
እንደነዛ አይደለም።
Dialogue ላይ ነው ኮሜዲውን የሚያመጣው። እዛ ላይ ኮሜዲውን ነው dialogue የምታደርገው እና እዚህኛው ላይ ትንሽ ጠጠር ይላል ነስሪ። ቁም ነገረኛም ነው፣ አንዳንዴም serious ይሆናል ምናምን። እንደውም serious ኡን ለማምጣት ትንሽ ከብዶኝም ነበረ። ለቅሶ ምናምን አለው ነስሪ፣ ትንሽ ለእኔ በጣም Yeah፣ አስቸጋሪ ነበር ነስሪ።
ለቅሶ part ላይ
እዚህኛው ላይ ትንሽ ጠጠር ይላል። የሚያወራው dialogue ኦች ቁም ነገሮች ነው። የሆነ ቦታ ላይ ከሳቀ የሆነ ቦታ ላይ serious ሆኖ ነው የሚጫወተው። እንደዛ ነው።
እነሱ ትንሽ ከበድ ያደረጉት ነበር። እሺ ተመልካቾቻችን፣ አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። አሁን ደግሞ እስቲ የነስሪን አንዳንድ scene ኦች አይተን እንመለሳ። ይቻላል።
በቃ እንኳን ተባረርክ። እሰይ ደጋ። ምንድነው እንደዚህ ጭንቅ ጥብብ ማለት? በቃ ስራ ይፈለግልሃል፣ የሆነ ተፍ ተፍ ትላለህ፣ አለቀ በቃ። ሀቢቢ፣ እናትህ አታሳዝንህም እንዴ? ቢያንስ ለእሱ አዘንላት እንጂ። አንተ ልጅ ከእነሱ ሰዎች ጋር መዋል ከጀመርክ በኋላ ባህሪ ሁሉ ተቃይሯል።
እሺ ተመልሰናል። ውድ ተመልካቾቻችን፣ የጫላን acting አይታችሁታል። እንዲሁም በ character ስሙ የነስሬን scene ኦች አይተናቸዋል። አሁን ደግሞ እስቲ የቀረጻ ቀናቶች ብዙ ነበሩን፣ የስቱዲዮም ጊዜያቶች ብዙ ነበሩን እና ከባንዳይን እስቲ ከቀረጻም ሊሆን ይችላል ቀረጻ ላይ እንዲሁም በዛ ዙሪያም ያለ ገጠመኞች ካሉ እስቲ እንጫወት።
ያው እኔ ገጠመኝ የምለው ነገር የለኝም። እንደ ባንዳይን ያው ድራማው ምን ያክል influential እንደሆነ እናውቃለን። ምክንያቱም የብዙዎቻችን ህይወት ነው። በተለይ ደግሞ ተማሪ አካባቢ ያለንን ሰዎች ህይወት ይቃኛል እና እንደኔ እንደገጠመኝ ያው ለእኔ ከጋሽ አብራር ጋር መስራት ለእኔ big deal ማለት በቃ ትልቅ ነገር ነው። ለእኔ እንደ ገጠመኝ የማወራውም ነገር ነው። See ከነ ኤልያስ ሻፊ ጋር collaborate ሆኖ መስራት ማለት የብዙ ጊዜ ህልም ነው፣ እንደ እድልም ነው። ለእኔ እሱ ትልቁ ገጠመኝ ነው። ገጠመኝም ሳይሆን ያው normally ባንዳይን የሆነ ክፍለ ሀገር ምናምን እያለው ጓደኞቼ staff አይነት ነው፣ ትምህርት ቤት እያለ ያሳለፍን አይነት ህይወት ነው። እንደውም አሁን ወደ አኺራ ሄደዋል ምናምን ጓደኛዬ አላህ ይርሐመው። ማለት አንደኛ የእሱን ህይወት ነው ያየሁበት። እስኪ ብዙዎቻችን ያው ሱስ ውስጥ እንገባለን ምናምን፣ ሱስ የሚጎዳን አይመስለንም። ያው normally እሱም ህይወቱም ያለፈው ያው በዚሁ በሱስ ምናምን ውስጥ ነው። ልጅ እያለህ ያው ብዙ ነገርን ያው ችላ የምትላቸው ነገሮች አሉ። አንዴ ደግሞ ሱስ ውስጥ ከተዘፈክ ለማገገም ብዙ ጊዜ ብታገግምም normally ተጓዳኝ ነገሮች ይመጣሉና እኔ በጣም ማልቀስ ከብዶኝ ነበር የሆነ ሰዓት ላይ፣ በጣም በቃ ብዬ ብዬው ነው የመጣው። ምክንያቱም just አንዳንዴም እንትን እላለሁ፣ ማለት እዛ ጓደኛዬ ጋር የጨረስኩት ይመስለኛል እኔ ለቅሶዬን ማለት ነው። በአንድ አይነን እኔ ያው ወደ ራሴ ህይወት እንትን ብዬው ነው። ይሄ የህይወቴ አንዱ ገጠመኝ ነው፣ script ኡም just ህይወትም ማለት ነው። ሲቀጥል በአንድ አይን already ከጀመረን በኋላ አንድ ያው ገጠመኝም ባይሆን እዚህ እኔ የምኖርበት አካባቢ ኮንዶሚኒየም ነውና እኔ የምኖርበት አንድ floor ላይ እንደዚሁ ተማሪ ልጅ ነው፣ ከቤተሰብ ጋር ባለማውራት ብዙ ብዙ አይነት conflict ኦች ተፈጥሮት ራሱን ያው አንቆ የገደለበት just እዚሁ በአንድ አይን ድራማ ላይ ማለት ነው። በቃ የልጁም ህይወት ነው ያ።
Based on true story ሆነ።
Family ዎቹን ያው ቅርብ ነን፣ ያው ጎረቤት ነን ምናምን ስንጠያየቅ እንደዛ ነው፣ ያው ከኔ ጋር ባለማውራት ነው ምናምን ምናምን ያለችኝ እናቷ። እና ያው ገጠመኝም ባይሆን የህይወታችን አንድ አካል ነው።
ያው አንድ አይነት ስለሆነ ታሪክ
ለእኔ እንደ ትልቅ ገጠመኝ ደግሞ ካልከኝ ከነዚህ ሁሉ ሰዎች ጋር collaborate አድርጎ መስራት እኔ እንደ ትልቅ አጋጣሚ ነው። ያው እንግዲህ ገጠመኝ ያው ብዙም የለኝም more።
እና በዚህ አጋጣሚ ቤተሰቦች በተቻላችሁ አቅም ፊልሙን ብታዩት ቁም ነገር አለው ብዬ አስባለሁ። እንደ ግልም እንደ በአንድ አይን crew ም ብዙ ነገሮችን ያሳያችኋል ብዬ አስባለሁ። ልጆቻችሁን ወደኋላ ተመልሳችሁ ልጄ ምን ጋ ነው ብላችሁ ራሳችሁ የምትጠይቁበት ይሆናል እና ያላያችሁት ቤተሰቦች ካላችሁ በዚህ አጋጣሚ እዩ ትላለሁ። ጫላዬ አሪፍ ቆይታ እያደረግን እንደሆነ ይሰማኛል። ወደ መጨረሻው ጥያቄ ልሂድና እስቲ በአንድ አይን ከዚህ በኋላ ምን እንጠብቅ? ቀጣይነቱስ እንዴት ነው? ምን እንጠብቅ? ምን አዲስ ነገር ይኖራል? እንደ character ም እንደ cinematographer ም እንደ full crew ደግሞ እንደ በአንድ አይንም።
ማለት ያው አሁን ጅማሬ ነው። ሁልጊዜም ጅማሬ ላይ ጥሩም ነገርም የተለያዩ ግድፈቶችም ምናምን አይጠፋም። Just አሁን season 2 ላይ ስትገባ እዛ ጋር ያለ ያየሃቸውን ነገሮች ያው ቀርፈህበት ጥሩ production ለመገንባት ትጥራለህ። አልሐምዱሊላህ እስካሁን ድረስ ያው ጥሩ ሂደናል። ማለት እንደ ጀማሪም ከጥሩ ሰዎች ጋር ጥሩ ገፋ ብለናል። እንደ ይሄ እንደ Islamic ሚዲያም ሁልጊዜም ያው the first መሆን ለሌላውም ጥሩ አድርጎ እንዲመጣ ማድረግ ነው እና አንደኛው ሁልጊዜም መንገድ ከፋች መሆን ነው።
ጥሩ አድርጎ መምጣት ነው።
ያው አልሐምዱሊላህ ተሳክቶ መንገዱን ከፍተነዋል። ያው ከዚህ በኋላ እንግዲህ ያው ሲኒማውም ታሪኩም ያው እኛኑ ማህበረሰቡን አካታች የሆነ issue ዎችን ኢንሻአላህ ይዘን ለመምጣት ነው ቀጣይ ሀሳባችን። ያው እንደ crew እንግዲህ ያው አልሐምዱሊላህ የተደራጀ crew ነው። ምንም ማለት በቃ ጥሩ ነገር create ማድረግ የሚችል crew ነው። ያው ኢንሻአላህ ደግሞ ከዚህ በላይ ቆንጆ ነገር ደረጃውን አሳድገንም ያው ንያችንም ስለሆነ 4K ደረጃ ድረስ ደርሰን ኢንሻአላህ በጥሩ production ያው አንዱም ዓላማ ያው ኡማውን ማገልገል ነው። ኢንሻአላህ የእኛንም ኡማ ያው በሲኒማውም እዚህ ደርሰናል ለማለት ማህበረሰቡንም ካለንበት ነገር ያው ማንቃት ነው። እንደ አርቲስት ይሄንን ነው። ኢንሻአላህ ያው ደግሞ ዳይሬክተሩ ፈቅዶ season 2 ላይ እንትን ካለኝ ያው አሁን ካሳየሁት ነገር ላይ የተሻለ ነገር ይዞ ለመምጣት ነው።
Performance
ኢንሻአላህ ያው አላህ ያሳካው፣ አላህ ይጨምርለት።
አሚን። በዚህ አጋጣሚ ጫላይ አዲስ YouTube channel ም አለ። ከዚህ በኋላ series ኦች ትሰራለህ፣ የተከታታይ ፊልሞች ይኖረሃል፣ sitcom ኦች ይኖረሃል።
ያው
የጫላ link first comment ላይ pin አደርግላችኋለሁ። እዛም እየገባችሁ subscribe አድርጉለት። በዚህ አጋጣሚ ጫላይ ቀረ የምትለው ሀሳብ ካለ ወይም የምታመሰግነው ሰው ካለ በዚህ አጋጣሚ ልስጥ እድሉን።
ያው እኔ ቀረ የምለው ሀሳብ እንኳን የለኝም። እንደ ሀሳብ ለመጨመር ያክል ያው ማለት ሁልጊዜም እንድትሰራ የሚያደርገው audience ነው። ያው ሁልጊዜም audience ከጎናችንም ነው። ያው ሲተችህም አሜን ብለህ መቀበል፣ ሲያበረታታህም ልክ ነህ ብለህ መቀበል ትልቁ ነገር ነው። ምክንያቱም የምንሰራው art ነውና art የሚያድገው ደግሞ ሁሌም እየተተቸ ሁሌም ደግሞ ሰውም ከጎኑ እየሆነ ነው። በዚህ አጋጣሚ ያው audience ኦች ሁሌም ሊመሰገኑ ይገባሉ። ምክንያቱም ያው ብር ኑሮህ ምን ሳይሆን አንዱ ነው በጣም ደስ ብሎኛል ምናምን ሲል ነው motive የምትሆነው you see።
Motive
ለዛ ያው ትልቁን ድርሻ የሚወስዱት ያው audience ኦች ናቸው። ሌላው ያው እኔም በቅርቡ ኢንሻአላህ የምከፍተው YouTube channel አለኝ። Already ተከፍቷል። ታዛ የሚባል ነው። ያው እንደ አርቲስት የራሴን ነገር ለማበርከት ያው ኢንሻአላህ በቅርቡ ያው ቪዲዮዎች መለቀቅ ይጀምራሉ።
የተሻለ
ያው እሱን ገብተው subscribe
እስከዛ ቤቱን ያሙቁ ትላለሁ። Comment ላይ link ኡን አስቀምጥላችኋለሁ። የጫላን ቤት አሙቁለት። በአዳዲስ ፕሮግራሞች ይመጣል።
Yeah፣ ሌላው ያው ማመስገን የምፈልገው አንደኛ ያው ቀለም ሚዲያ ነው። ሙያ አለ፣ መስራት ትችላለህ ብሎ እዚህም ነገር ላይ ስለጋበዘኝ እጅግ አድርጌ አመሰግናለሁ። ሁልጊዜም ከጎኔ ማለት የምታመሰግነው ሰው ብዙ ነው፣ ግን ልቤ በሚያውቀው መንገድ ያው ሁልጊዜም ከጎኔ ያሉን ሰዎችን እጅግ አድርጌ ለማመስገን እወዳለሁ። እናንተም እዚህ ስለጋበዛችሁ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን። የነበረን ቆይታ ይህንን ይመስል ነበረ። እስካሁኗ ደቂቃ ድረስ አብራችሁን ስለነበራችሁ እጅግ በጣም እያመሰገንን የዛሬው ፕሮግራማችን ይህንን ይመስላል። ስለ ጫላ ወይም ስለ ነስሬ በ character ስሙ አስተያየት ካላችሁ comment bar ኡ ላይ ጻፉልን። እንዲሁም ቀጣይ ማን ይጋበዝላችሁ እንዲሁም ሀሳባችሁን እዛ ላይ ያስቀምጡልን እላለሁ። የዛሬ ፕሮግራማችን ይህንን ይመስል ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱ።